ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኵሉ ፍጥረት ተፈሥሐ በምጽአትከ። እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ወወሀብከነ መንፈሰ ልደት። ባረክናከ ምስለ መላእክቲከ። ሰአሊ ለነ።
እሺ፣ ዜማውን ከዚህ ላይ አጠናቀዋል። ከዚህ ቀጥሎ ደግሞ የዳዊት ማስተዛዘል ፕሮግራም። ዳዊት እንዴት ነው ትምህርት የሚሰጠው? እየመላለሱ እየከላለሱ አንዱ አንዱን እያለ እየተቀባበሉ የሚሄዱበት ጥልቅ የሆነ የንባብ እውቀት ነው። የዳዊት ይዘትን ያሳዩናል ማለት ነው። ወደ ዳዊቱ ንባብ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ለዓለም ወለዓለመ ዓለም።
አድኅነኒ እግዚኦ እስመ ኀልቀ ይቤ።
ወውኅደ ሃይማኖት እምእጓለ እመሕያው።
ከንቶ ይትናገሩ አሐዱ ምስለ ካልኡ።
በከናፍረ ጕሕሉት ልበ ወበልብ ይትናገሩ።
ይሤርዎን እግዚአብሔር ለከናፍረ ጕሕሉት።
ወለልሳን እንተ ተዐቢ ነቢበ።
እለ ይብሉ ነዐቢ ልሳናቲነ።
ወከናፍሪነኒ ኀቤነ እሙንቱ።
መኑ ውእቱ ምስኪነ በእንተ ሕማሞሙ ለነዳያን።
ወበእንተ ገዓሮሙ ለሙቁሓን።
ይእዜ እትነሣእ ይቤ እግዚአብሔር።
እሬሲ መድኃኒተ ወአግህድ ቦቱ።
ቃለ እግዚአብሔር ቃል ንጹሕ።
ከመ ብሩር ጽሩይ ንጡፍ ወፍቱን እምድር።
ዘአጽረይዎ ምስሌተ።
አንተ እግዚኦ ዕቀበነ ወተማኅፀነነ።
እምዛቲ ትውልድ ዘለዓለም።
ዐውደ የሐውሩ ረሲዓን።
ወከመ በዕለ ልዕልናከ ሠራዕኮሙ ለደቂቀ እጓለ እመሕያው።
ስብሐት ለአብ ወወልድ።
ይትነሣእ እግዚአብሔር። ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ለዓለም ወለዓለመ ዓለም።
ይትነሣእ እግዚአብሔር ወይዘረዉ ፀሩ።
ወይጐይይ ጸላእቱ እምቅድመ ገጹ።
ከመ የኀልቅ ጢስ ከማሁ የኀልቁ።
ወከመ ይትመሰው ሰምዕ ቅድመ ገጸ እሳት።
ከማሁ ይትሐጐሉ ኃጥኣን እምቅድመ ገጹ ለእግዚአብሔር።
ጻድቃንሰ ይትፌሥሑ።
ወይትሐሠዩ በቅድመ እግዚአብሔር።
ወይትፌሥሑ በሐሤት።
ሰብሕዎ ለእግዚአብሔር ወዘምሩ ለስሙ።
ፍኖተ ግበሩ ለዘዐርገ በዓለ እግዚአብሔር ስሙ።
ወተፈሥሑ በቅድሜሁ።
ወደንግፁ እምቅድመ ገጹ።
አብ ለእጓለ ማውታ ወመኰንኖን ለእቤራት።
እግዚአብሔር ውስተ ቤተ መቅደሱ።
እግዚአብሔር ያኀድሮሙ ለባሕታውያን ውስተ ቤቱ።
ወያወፅኦሙ ለሙቁሓን በኃይሉ።
ከማሁ ለምሩራን እለ ይነብሩ ውስተ መቃብር።
እግዚኦ እምአበሳ ወፃእከ ቅድመ ኵሉ ሕዝብከ።
ኀበኒ እንተ ገዳም ኀለፍከ።
ምድርኒ አድለቅለቀት ወሰማይኒ አንጠብጠበ።
እምቅድመ ገጹ ለአምላከ ሲና።
እምቅድመ ገጹ ለአምላከ እስራኤል።
ዝናም እምፈቃዱ ዘፈለጠ እግዚአብሔር ለርስትከ።
እመኒ ደክመ
እንስሳከ የኀድሩ ውስቴቱ።
አስተዳሎከ ለነዳያን በኂሩትከ እግዚኦ።
እግዚአብሔር ይሁቦሙ ቃለ ለእለ ይዜንዉ ኃይለ ብዙኅ።
ንጉሠ ኃያላን ለፍቁሩ።
ለፍቁሩ ወለሥነ ቤትከ ተካፈልነ ምህርካ።
እመኒ ቤትክሙ ማእከለ መዋርስ።
ክነፈ ርግብ በብሩር ዘግቡር።
ወገበዋቲሃኒ በሐመልማለ ወርቅ።
ኀበ አዘዘ ሰማያዊ ንጉሥ ላዕሌሁ።
በረድ ይዘንም ላዕለ ሰልሞን።
ደብረ እግዚአብሔር ደብር ጥሉል።
ደብር ርጉዕ ወደብር ጥሉል።
ለምንት ይትነሥኡ አድባር ርጉዓን?
ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ።
እስመ ያኀድሮን እግዚአብሔር ለዝሉፉ።
ሰረገላቲሁ ለእግዚአብሔር ምልእተ አእላፍ ብዙኃን።
እግዚአብሔር ውስቴቶን በሲና መቅደሱ።
ዐረገ ውስተ ሰማያት ፄወከ ፄዋ።
ወወሀብከ ጸጋከ ለእጓለ እመሕያው።
እስመ ይክህሉ ከመ ይኅድሩ።
እግዚአብሔር አምላክ ቡሩክ።
ይትባረክ እግዚአብሔር በኵሉ መዋዕል።
ይረድአነ አምላክነ ወመድኃኒነ።
አምላክነሰ አምላከ አድኅኖ።
ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ።
ወባሕቱ እግዚአብሔር ይሰብር አርእስተ ጸላእቱ።
ወበከተማ ሥዕርቶሙ የሐውር ጌጋዮሙ።
ይቤ እግዚአብሔር ወፂእየ እገብር።
ወእትመየጥ እንተ ቀላየ ባሕር።
ከመ ይሠረያ እገሪከ በደም።
ልሳነ ከለባቲከ ላዕለ ጸላእቱ።
አስተርአየ ፍናዊከ እግዚኦ።
ፍናዊሁ ለአምላክነ ለንጉሥ ዘውስተ መቅደሱ።
በጽሑ መላእክት ወቦሙ መዘምራን።
ማእከለ ደናግል ዘበኃጢአተ ከበሮ።
በማኅበር ባርክዎ ለእግዚአብሔር።
ወለአምላክነ በአንቅዕተ እስራኤል።
ህየ ብንያም ወሬዛ በኃይሉ።
መላእክተ ይሁዳ መሳፍንቲሆሙ።
መላእክተ ዛብሎን ወመላእክተ ንፍታሌም።
አዝዝ እግዚኦ በኃይልከ።
ወአጽንዖ እግዚኦ ለዝንቱ ዘሠራዕከ ለነ።
ጽድቅከ ዘኢየሩሳሌም።
ለከ ያመጽኡ ነገሥት አምኃ።
ገሥጾሙ ለአራዊተ ዕለት።
ማኅበረ አልህምት ውስተ ጓላተ ሕዝብ።
ከመ ይትዐጸዉ እለ ፍቱናን ከመ ብሩር።
ዝርዎሙ ለአሕዛብ እለ ይፈቅዱ ቀትለ።
ይብጽሑ ተናብልት እምግብፅ።
ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር።
ነገሥተ ምድር ሰብሕዎ ለእግዚአብሔር።
ወዘምሩ ለአምላክነ።
ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ።
ሰማይ ዘመንገለ ጽባሕ።
ናሁ ይሁብ ቃሎ ቃለ ኃይል።
ሀቡ አኰቴተ ለእግዚአብሔር።
ላዕለ እስራኤል ዐቢይ ስብሐቱ።
ላዕሉኒ እስከ ደመናት።
መንክር እግዚአብሔር በላዕለ ቅዱሳኒሁ።
አምላከ እስራኤል ውእቱ ይሁብ ኃይለ ወጽንዐ ለሕዝቡ።
እግዚአብሔር።
እሺ፣ አሁን የተመለከታችሁት ደግሞ እነዚህ ደቀ መዛሙርት በዜማ ትምህርት ቤት ውስጥ እየተማሩ ያሉ ደቀ መዛሙርት የዳዊት ማተዛዘል የትምህርት አሰጣጥን እንዴት እንደሆነ ከሰዓታችን አንጻር ገትተናቸዋል። ሁሉም በተናጠል ይደርሳቸው ነበር። እዚህ ያለው ሰው ሲያስቀድስ እንደዋለ ነው፣ ወደ ቤቱ አልሄደም። የደብሩ አስተዳዳሪ፣ ዋና ጸሐፊው ብዙ ስራቸውን ትተው እዚህ ቁጭ ብለው እየተከታተሉ ነው። ስለዚህ አሁን ይህንን ይመስላል ማለት ነው። እልል ብላችሁ እግዚአብሔርን አመስግኑ። በእውነት ደስ አይልም ምዕመናን? አንድ ምሳሌ ልንገራችሁና እንዲያው ዋጋ ያልተከፈለበት እንዳይመስላችሁ።
ነው እንዴ?
ይህ የሚያስተምሩት መምህር ወይም ሌላው የአብነት ደቀ መዝሙር በገጠሪቷ የኢትዮጵያ ክፍል ይህንን ለመማር ከእናት ከአባቱ ተነጥሎ ቆሎ ቆርጥሞ፣ ቆሎ ስላችሁ ደግሞ የኤልሳ ቆሎ እንዳይመስላችሁ። ቆሎ ቆርጥሞ ውሃ ጠጥቶ ከቁንጫ ከትኋን ጋር ታግሎ ውሻ ተነክሶ ነው ዋጋውን ይሄን እውቀት የሚያገኘው። የእናንተ ልጆች ግን እንጀራ እየተቋጠረላቸው ምሳ በየአይነቱ እየበሉ እዚህ ቦታ ላይ ይህን ዕድል ሲያገኙ ደስ አያሰኝም? ከዚህ በመቀጠል ከሰዓታችን አንጻር በመምህር አክሊለ ብርሃን ታደሰ የደብራችን የቅኔ መምህር የሆኑት ናቸው። በእሳቸው ስር የሚማሩ ብዙ የቅኔ ደቀ መዛሙርት አሉ። ሁሉን ለመጋበዝና ሁሉም እንዲያሳዩ ለማድረግ ጊዜ ስለሌለን ሁለቱ ብቻ አንዳንድ ጉባኤ ቃና ያቀርባሉ። ይህንን የሚያቀርቡልን እናንተን በቅዳሴ እያገለገሉ በሌላ መንገድ ደግሞ የቅኔ ተማሪ የሆኑ ካህናትም አሉ። እንኳን ደስ አላችሁ። ከእነዚህ መካከል ቀሲስ አዱኛ የቅኔ ደቀ መዝሙር፣ እሳቸው የመጀመሪያውን አንድ ጉባኤ ቃና ያደርጉልናል። በመቀጠል ደግሞ እንደዚሁም የኔታ በትረ ደቀ መዝሙር ናቸው። እሳቸው ያደርጉልናል።
መርድእ ጴጥሮስ፣ መርድእ ጴጥሮስ መኰንነ ሰብእ ነጸረ።
ድምፅ፣ ድምፅ! እንዴ ቅኔ እየተዘረፈም ታወራላችሁ እንዴ? ድምፅ በያላችሁበት።
መርድእ ጴጥሮስ መኰንነ ሰብእ ነጸረ። መርድእ ጴጥሮስ መኰንነ ሰብእ ነጸረ። አምጣነ ነጸረ ሰብአ መኰንነ ሰብእ ክቡረ።
መኰንነ ሰብእ ነጸረ። መርድእ ጴጥሮስ መኰንነ ሰብእ ነጸረ። አምጣነ ነጸረ ሰብአ መኰንነ ሰብእ ክቡረ።
እግዚአብሔር ይስጥልን። እልል ብላችሁ አመስግኑልን። እግዚአብሔር ይስጥልን። እንግዲህ ይህ ቅኔ የሚባለው ትምህርት ሰው የነገራቸውን የሚናገሩበት የትምህርት ዘርፍ አይደለም። በአዲስ ድርሰት፣ በአዲስ ፈጠራ ሰማያዊንና ምድራዊ ምስጢር አገናኝተው የሚያመሰግኑበት ነው። አፈታት፣ ሙያ ወዘተርፈ የሚባል አለ። ሰዓት ስለሌለን ወደ ሁለተኛው ወደ የኔታ በትረ፣ ይኸው በዚህ ዕድሜያቸው ነው እየተማሩ ያሉ። ኧረ በእውነት እንበሉ። ሁላችሁ ደግሞ ድምፃችሁን ቀንሳችሁ አድምጡ።
እግዚአብሔር ይስጥልኝ። ለዚህ ላደረሰን ለአባታችን ለመድኃኔ ዓለም፣ ለዚህ ላደረሰን ለአምላካችን ለመድኃኔ ዓለም፣ ለደብረ ታቦር በዓል ያደረሰን አምላካችን ክብሩ ይስፋ ለዘላለም። ለአባታችን ለመምህራችን ለደብራችን መምህር ለኃይለ ጊዮርጊስ ዕድሜና ጤና ይስጥልን። ለመምህራችን ለግብረ ጽድቅ ለመምህራችን ለአክሊለ ብርሃን ዕድሜና ጤና ይስጥልን። ሕዝባችንን በሰላም በጤና ይጠብቅልን። እዚህ መቼም ስለተፈቀደችልኝ የቻልሁትን ያህል ልናገር፣ እግዚአብሔር ደግሞ ምስጢሩን ይግለጥልኝና ለመምህር ማስያስ፣ ለመምህር ማስያስ ኀበ ውስተ ደብረ ታቦር ቀነጸ። ለመምህር ማስያስ ውስተ ደብረ ታቦር ቀነጸ፣ አስተምሃረ ቅድመ ሰዋስወ ምስጢር፣ ሰዋስወ ምስጢር አንቀጸ። አስተምሃረ ቅድመ ሰዋስወ ምስጢር አንቀጸ።
እሺ፣ እግዚአብሔር ይስጥልን። የሁለቱ የቅኔ ደቀ መዛሙርት ያሳዩትን ትርኢት አይተናል። የቅኔ መምህራችን እንድታውቋቸው መምህር አክሊለ ብርሃን ታደሰ ይባላሉ። ብዙ ደቀ መዛሙርት እያፈሩ ያሉ ናቸው። አሁን በዚህ ስሜት እስቲ የደብራችን ዋና ጸሐፊ 2 ደቂቃ ንግግር ያደርጋሉ። የደብራችን ዋና ጸሐፊ መጋቤ ሃይማኖት መምህር ምስጋናው እዚህ አሉ። ከቅዳሴ በኋላ ቢሮ በአስተዳደር የተወጠረበት አዳራሽ ብዙ ናቸው። ከቅዳሴ በኋላ ግን ዜማውን ቅኔውን ሲሰሙ የእኛ አባቶች ምን ተሰማቸው በማለት ስሜታቸውን ደስታቸውን ይገልጹልናል። ወደ መጋቤ ሃይማኖት መምህር ምስጋናው። ድምፅ አነስ አድርጓ፣ ድምፃቸውን ቀነስ አድርጉ።
በመጀመሪያ ክቡር አባታችን መላከ ሰላም።